ሰላም፣ እንዴት ናችሁ? እንኳን ወደ ትርሲት weight loss journey በሰላም መጣችሁ። እኔን ለማታውቁኝ፣ አዲስ ለሆናችሁ ትርሲት እባላለሁ። አንድ አመት ባልሞላ ጊዜ ውስጥ 26 ኪሎ ገደማ ቀንሻለሁ ማለት ነው። እንደውም አሁን ሰሞኑን 2 ኪሎ ጨምሬ 28 ኪሎ አድርጌዋለሁ። ይህንን ክብደት የመቀነስ ጉዞዬን በዚህ YouTube ቻናሌ እያስተላለፍኩ ነው። አዲስ የሆናችሁ ሰዎች like በማድረግ፣ subscribe በማድረግ፣ የደወል ምልክቷን በመንካት የኔ ቲዩብ አባል ይሁኑ ማለት ነው። ዛሬ ይዤላችሁ የመጣሁት ወደ 28 ኪሎ ገደማ ስቀንስ እጠቀመው የነበረ የሻይ አይነት ነው። አሁን ላይ አልጠቀመውም ብዙ መቀነስ ስለማልፈልግ። ድሮ ድሮ ግን በጣም ለውጥ አይቼበታለሁ። በተለይ 80 ኪሎ እያለሁኝ በደንብ ነበር በየቀኑ የምጠቀመው ይሄንን ሻይ ማለት ነው። ጠዋትና ማታ ብናረገው ለውጡን እናይበታለን። ጠዋት ከመመገባችን ከ30 ደቂቃ በፊት ይሄንን ሻይ ብንጠቀም በጣም ቆንጆ ነው። ከዛ ደግሞ ከመተኛታችን ከ20 ወይም ከ30 ደቂቃ በፊት ይሄንን ሻይ እንጠጥተን እንተኛለን ማለት ነው። ሆዳችንን በደንብ ነው በቃ ጽድት የሚያደርግልን። በዛ ላይ ደግሞ ይህንን ሻይ ስንጠቀም በውስጡ ያሉት ውህዶች metabolism ኣችንን እንዲፋጠን ያደርጋል። Metabolism ኣችን ተፋጠነ ማለት የጨጓራችንን ስራ ያቀልልናል ማለት ነው። ምግባችን ቶሎ እንዲፈጭ ያደርጋል። ቶሎ እንዲፈጭ ሆነ ማለት ለእኛ ጠቀሜታው ክብደት ለመቀነስ በጣም ትልቅ ነው እና ይህንን ሻይ ከኔ ጋር አብረን እንሰራለን ዛሬ። ይህንን ሻይ ለተከታታይ 15 ቀናቶች ወይም አንድ ወር ብታዩት ለውጡን በደንብ ታዩታላችሁ። ተከታታይ ቢሆን አሪፍ ነው። Break break እያደረግን ከምንወስደው ይልቅ ተከታታይ ሲሆን ለውጡን በደንብ እናየዋለን። አሁን ወደ ሻዩ አዘገጃጀት እንሂድ። ሻዩን እየሰራሁኝ እንዴት እንዴት እንደሚሆን አስረዳችኋለሁ ማለት ነው። ተከታተሉኝ።
በመጀመሪያ ይህንን ሻይና detoxify ለማዘጋጀት የሚያስፈልጉን ነገሮች ሎሚ፣ ዝንጅብል፣ ቀረፋ፣ ማርና ብርቱካን እና 1 ሊትር ውሃ ያስፈልገናል ለ detoxify ዩ። ለሻይ ከሆነ ደግሞ 1 ሊትር ውሃውን እንተወዋለን ማለት ነው። እና መጀመሪያ ላይ ብርቱካናችንን እንደዚህ ቆረጥ ቆረጥ እናደርገዋለን። ብርቱካንን በመጠቀማችን ጤናማ የሆነ ክብደት እንዲኖረን ይረዳናል። ሌላኛው ደግሞ የኮሌስትሮል መጠናችንን ያስተካክልልናል ማለት ነው። የደም ግፊትም ካለን እንዲሁ እንዲስተካከል ያደርጋል። የልብ ጤናንም ለመጠበቅ በጣም አሪፍ ነው። ካንሰርም እንዲሁ ለመከላከል ብርቱካን በጣም ብዙ ጠቀሜታ አለው። ከክብደት ከመቀነስ ባሻገር ቫይታሚንም ሲ ስለሆነ ሆዳችን ውስጥ detoxify ሆኖ ለማጽዳት በጣም አሪፍ ነው። ቀጣይ የምናደርገው ሎሚያችንን ነው የምንቆርጠው ማለት ነው። ሎሚ ጥቅሞች ባሻገር አንደኛው ክብደትን ይቀንሳል። ሌላኛው ደግሞ የጉሮሮ ኢንፌክሽን ካለን ለመከላከል ይረዳል። ትኩሳትንም ለማስታገስ፣ የጥርስ እንክብካቤንም ይጠብቃል። የቆዳንም እንደዚሁ ያስተካክልልናል። ውስጣዊ የደም መርጋትንም ያስተካክላል። ደግሞ ከሎሚው ቀጥሎ ዝንጅብል ነው የምንጠቀመው ማለት ነው። ዝንጅብል ከዚህ ቀደምም እንደነገርኳችሁ የጨጓራንና የሆድ ስራን በደንብ እንዲያሻሽል ያደርጋል። በዛ ላይ ደግሞ ስባችንን ለማቃጠል፣ metabolism ኣችንንም በደንብ የዝውውር ሂደት እንዲኖር ያደርግልናል ማለት ነው። እና የደም ዝውውር ሂደታችንን፣ የበሽታ የመከላከል አቅማችንን እና ጭንቀታችንን ያስወግዳል ማለት ነው። በጣም እነዚህ ሁላ ጥቅሞች አሉት። ይሄ detoxify ስናዘጋጅ ክብደት መቀነስን ብቻ አይደለም እዚህ detoxify ውስጥ ማየት ያለብን፣ ብዙ ንጥረ ነገርም ስላለው ማለት ነው። እና 1 ሊትር ውሃችንን በድስት ገልበጥ እናረገዋለን ማለት ነው። በድስት ውስጥ ካረግነው በኋላ ያዘጋጀናቸውን ብርቱካን፣ ሎሚ፣ ዝንጅብል አንድ ላይ አድርገን እንቀላቅለዋለን ውሃ ውስጥ ማለት ነው። ከቀላቀልነው በኋላ የምንከተው ቀረፋችንን ነው። ቀረፋችን ሁለት ፍሬ መሆን ይችላል፣ ሶስት ፍሬ ማድረግ ትችላላችሁ። ያው ለ color ነው የምናረገው። እንዲሁ ክብደት ለመቀነስም ቀረፋ በጣም አሪፍ ነው። ቀረፋችንን እንደዚህ ከከተትን በኋላ የሚሆነው ስራ ማለት ማፍላት ነው የሚሆነው። ብትችሉ እንትን በጣም ባልጋለ እሳቱን low heat ላይ አድርጋችሁ ለማብሰል ሞክሩ እና ደግሞ 20 ደቂቃ ቢቆይ ጥሩ ነው። ምክንያቱም በውስጡ ያለውን ነገሮች እና ለመምጠጥ ስላለበት፣ የብርቱካኑን፣ የዝንጅብሉን፣ የሁሉንም ንጥረ ነገር መያዝ ስላለበት ትንሽ በሰል ቢል ማለት የውስጡ ያለውን ንጥረ ነገሮች እስኪስብ ድረስ አቆዩት ማለት ነው። ከዛ ሻዩን ስንጠቀም የምናደርገው በማጥለያ አድርገን በሻይ ብርጭቋችን መጠቀም እንችላለን ማለት ነው። ከቀዘቀዘልን በኋላ ይህንን ይመስላል። እኔ ትንሽዬ ቀዝቀዝ አድርጌ ነው የምጠጣው፣ ያው ትኩስ ስለማልጠቀም። እና የምጠቀመው የማር አይነት ደግሞ የሚድሮክ ኢንዱስትሪያል ኤክስፖርት የሚደረግ የማር ነው። በጣም አሪፍ ማር ነው። ይሄ ንጹህ ተፈጥሯዊ ማር ነው። ተጠቀሙት። ኩዊንስ ሱፐር ማርኬት ታገኙታላችሁ። እኔም የገዛሁት እዛ ነው። በጣም ቆንጆ ማር ነው። እንደ ሌሎቹ የተፈጥሮ አይደለም፣ ስኳር ይገባበታል ብላችሁም አትሳቀቁም። Diet ላይ ሆነን ማር መጠቀም ስለምንችል አንድ ማንኪያ በጣም በቂ ነው። እንደምታዩኝ እኔ እንደውም በዛ አድርጌዋለሁ፣ ግን ይሄንን ያህል እዚህ ሻያችን ውስጥ እንከተዋለን ማለት ነው። ስትቀምሱት በጣም ሻይ ሻይ ነው የሚለው ራሱ። በተለይ ሻይ ቅመሙን በዛ አድርጋችሁ ሻዩን ለብቻው ለሻይ ብቻ ብላችሁ ከ1 ሊትሩ ቀንሳችሁ የምታፈሉ ከሆነ እንደ ሻይ ነው በቃ የምትጠቀሙት ማለት ነው። እና በጣም ብዙ ጠቀሜታ አለው። እንደ ሻይ ከሆነ 2 ብርጭቆ የሚሆን ውሃ አድርጋችሁ እነዚህን ውህዶች ማፍላት ነው፣ ብዙም ሳታበዙ። እንደ detoxify የምንጠቀመው ደግሞ ከሆነ በ1 ሊትር እንዳሳየኋችሁ በ1 ሊትር አድርገን ነው የምንጠቀመው ማለት ነው። አሁን እንደምታዩት ድስቴ ላይ ያለው የ detoxify ውሃ ስለቀዘቀዘልኝ እንዳለ ግብአቶቹን አውጥቻቸዋለሁ። ውሃውን እንደዚህ በመጠጫችሁ ትቀንሱታላችሁ። ከዛ ማጥለያ ያው አንኳር ነገሮቹ እንዳይገባባችሁ ታጠሉትና ከድናችሁ ፍሪጃችሁ ውስጥ አስቀምጣችሁ መጠጣት በምትፈልጉ ሰዓት ምግብ ከበላችሁ በኋላ፣ እራታችሁን ቁርሳችሁን ካረጋችሁ በኋላ መጠቀም። እንደኔ ክብደት መቀነስ የምትፈልጉ ሰዎች የአንድ ወር የ diet ፕሮግራም እና የስፖርት ፕሮግራም አለኝ። በግሌ train አረጋለሁ። ኢንስታግራም ገጼ ላይ ወይም ቴሌግራም ላይ ያገኙኛል። Subscribe በማድረግ የደወል ምልክቷን ይጫኑ። አመሰግናለሁ።